አባታችን አቡነ ዘበሰማያት ይሰጡናል። በዚሁ በገዳሙ የሚኖሩ ናቸው። ትልቅ ስፍራ ነው። ትልቅ ቦታ ነው። እግዚአብሔር ስሙ የተመሰገነ ይሁንልን።
እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ያው እኔ ለጸሎት ነው፣ ግን ትምህርቱን ተምራችሁታል። ግን ይሄ ቦታችን እግዚአብሔር የተመሰገነ ይሁን። አባቶቻችን ያው እንደምታውቁት እንደኛ እንዲህ ያለውን እድል አላገኙትም ነበር። በሀሳባቸው ግን ኢየሩሳሌምን ብዙ ጊዜ ይሳለሙትና ይመጡ ነበር። ትልቁ ነገር ልብ ነው። የልብ መምጣት ነበርና የነሱ ሀሳብ። በእግር ግን ያው እንደምታውቁት ታሪካችን ሰፋ ያለ ነው። በእግር ለ2 ዓመት ለ3 ዓመት እየተጓዙ ነበር የሚደርሱ እና በዚህ ሁኔታ ሳሉ ያው አቅም የቻለ ያው በእግር ይመጣል። በመንገድ ላይ የሚያው ያልተመቸው እግዚአብሔር ፈቃዱ ያልሆነ ይቀራልና እንዲህ እያሉ ሲኖሩ ግን አባቶቻችን ደግሞ እግራችን ስጋችን ባይሄድ ንብረታችን ሀብታችን ይሄድ እያሉ እዚች ቦታ በየቦታው ቅዱስ ቦታው ላይ ብታዩት አሁን ያው ተምራችሁ አይታችሁታል ያለን ቦታ ንብረታቸውን ቦታውን ሳያዩ ንብረታቸውን እየላኩ ያስቀመጡትና ስማቸው መጠሪያ የሆነው እኛም ደግሞ እንድንኖር ስማችን እንዲጠራ ያደረጉበት ቦታ ነው እና ከዚህ አንዱ ይህ ቦታ ነፍሳቸውን ይማርና በአፄ ኃይለ ሥላሴ ነው የተሰራ። ይሄ ማለት ገንዘቡን ሰጠው በእሳቸው ስም የተገዛ ነው። እሳቸው ገንዘቡን ሲሰጡ አንድ ቅዱስ አባት ነው የምንላቸው ተቀብለው የኛ የኢትዮጵያውያን ያው ትትና እናበዛለን ደግሞ ይህም ከእግዚአብሔር ከአምላካችን የተሰጠ ነው ስለሆነ ትትና እናበዛለን፣ እንግዳዎችን ማስተናገድ እንወዳለን። በዚህ ምክንያት ብዙም ጊዜ ኢየሩሳሌም እየተገፋን እየተገፋን መቃብር ቦታ ነበረን በጽርሐ ጽዮን አካባቢ እና ያ ሰዎቹ እንግዲህ የኛ የመልካችን ሁኔታ እንትን ሲላቸው እየገፉን እየሄድን መቀበሪያ ሲያጡ አባቶቻችን ግን አዝነው እችን ቦታ እንግዲህ ለሳቸው አሳስበው ቦታውን ምረጡና ገንዘቡን እሰጣችኋለሁ ብለው ቅዱስ አባታችን አቡነ ፊልጶስ ያው በሕይወት ያው እንዳረፉ ነው እና እሳቸው ይህን ገዝተው ቦታውን የመቃብር ቦታ ነው የተባለ። አልዓዛር እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ዮርዳኖስ ከዮርዳኖስ ወደ ኢየሩሳሌም ይመላለስበት የነበረ ቅዱስ ቦታ ነው እና እዚህ ቦታ ላይ አቡነ ፊልጶስ እችን ገዝተው መስርተውና አለፉ። ከዚያ በኋላ ደግሞ የሚነሱት አባቶቻችን ደግሞ እንዴት የአባቶቻችን አጽም ያለ ቤተ ክርስቲያን ያለ ጸሎት እንዴት ይቀመጣል ብለው አቡነ ማቴዎስ ደግሞ እችን ቤተ ክርስቲያን ሰሩልን ማለት ነው። እችን ቤተ ክርስቲያን በገዳሙ ገንዘብ ሰብስበው ከምዕመናንም እንደናንተ ካሉ አባቶች ሰብስበው እችን ቤተ ክርስቲያን አቆሙ። ጽላቱ ያው አቡነ ተክለ ሃይማኖት ናቸው ማለት ነው። እና ይህ ቦታ እንግዲህ ያው ጌታችን መድኃኒታችን የባረከው ቅዱስ ቦታ ነው። እናንተንም ለዚህ ላደረሰን ክብር ቅዱስ ፈቃዱ ይሆንልን። እናንተም እንግዲህ እንደዚህ እንደ አባቶቻችን እኛ ዛሬ መጠበቅ ነው እንግዲህ እኛ መጠበቅ ነው የሚያስፈልገን። የፈረሰውን እያደስ የተበላሸውን እያዘጋጀን መጠበቅ ነው። ቦታውን እነሱ ገዝተውልን ሰጠውና ማለት ነው። እና ይህ እንግዲህ አደራ ለሁላችንም የተሰጠ ነው። ለሁላችንም እናንተ እንድታስቡበት ነው። እግዚአብሔር የተመሰገነ ይሁን። ከዚህ ዕለት ከዚህ ሰዓት ላደረሰን ለአምላካችን ክብርና ምስጋና ይሁን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ ጊዜ ኢየሱስ ክርስቶስ ስርየ ኃጢአቴ ወኃጢአተ ኩሉ ዘከመ ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም ግቡ።